ወሰለላሁ ነው ያ ከሪሙ ወቢሂ ነስተዒን። እንግዲህ በአላህ ስብሓነሁ ወተዓላ ብቻ ማስቻልን እፈልጋለሁኝ ካሉ በኋላ ሼኹ ያ ከሪሙ አሉት፣ አንተ ጌታዬ ሆይ አሉት። أي يا متفضل قبل أن تسأل፣ ከመለመኑ በፊት የሚሰጥ፣ ተለምኖም የሚሰጥ ማለት ነው። ከሪም ማለት አላህ ቸር ነው። ለምነውም ይሰጣል፣ ለምነው ይሰጣል። ዱዓ አድርጋችሁ ያገኛችሁበት አጋጣሚ የለም በእናንተ አለ አይደል? ቁርአን ላይ ደግሞ እስኪ እንደ ማን ነብይ ነው የምታስታውሱት? ዱዓ እንደው አድርጎ ልክ ያደርግ فاستجبنا له የሚላቸው ማን ናቸው? ብዙ ናቸው። ዘከርያም አለ፣ ዘኑና وذا النون إذ ذهب مغاضبا سبحان الله ونادى في الظلمات أن لا إله إلا أنت سبحانك إني كنت فاستجبنا له። شفتوا ፋኢቱ ደግሞ እዚህ ጋር መልእክቷ ብታይ ونادى فاستجبنا ምንድነው መልእክቷ? ፋኢቱ እዚህ ቶሎ ነው፣ ቶሎ በፋ መጠቀም እዚህ ጋር ونادى في الظلمات أن لا إله إلا أنت سبحانك إني كنت من الظالمين فاستجاب እሺ አላቸው ወዲያው። هكذا ከሪም ማለት እንግዲህ ሲል ለምነው የሚሰጣል፣ ሳትለምነው የሚሰጣል። ለምኑት መለመን ነዋ። ታዲያ እንግዲህ የሚሰጣል ሀጃ የላቸው እችም ሀጃ አለኝ ሀጃ ካላቸው። ስለዚህ ከሪም ነው አላህ እያለን ነው። ጠይብ ወሰለላሁ الصلاة ማለት ወሰለላሁ ማለት አላህ ስብሓነሁ ወተዓላ ረሕመት ያውርድ ማለት ነው። አላ ሰይድና በዋናችን ላይ፣ ሰይድ ማለት አይነታ ማለት ነው መሰለኝ። በአይነታችን ላይ ይውረድ ነቢዩ ሰለላሁ ዐለይሂ ወሰለም እሳቸው አላ ሰይድና ሙሐመድን ሙሐመድ በሚባሉት አይነታችን ላይ ይውረድባቸው ሰለዋቱላሂ ወሰላሙ ዐለይሂ ወአሊሂ ወሰሕቢሂ በእነሱ ላይ ይውረድ ነው። ሶላት ማለት ብዙ የተለያየ አስተሳሰብ ሰዎቹ አቅርበውበታል። ግን እንደው ከዚህ ሁሉ ምንድን ነው ذكر الله عبده في الملأ الأعلى بالثناء والخير ነው። በቃ خلاص አላህ ስብሓነሁ ወተዓላ ባሪያውን ማንሳቱና ማሞካሸቱ ማንሳቱ ማስታወሱ ነው። في الملأ الأعلى መላኢኮች ጋር ተባሂ ያደርግባቸዋል ይላል። أن لي عبدا كذا وكذا ለእኔ ዲን ሲል የተዋጋ፣ ለእኔ ዲን ሲል ቁረይሾች ጋር ስንት የታገለ፣ ለእኔ ዲን ሲል ብሎ ተባሂ ማድረጉ ነው። ይሄ አቡልዓሊያ ናቸው ምስል በዚህ የፈሰሩት፣ በዚህ የመሰሩት ሰዎች አሉ። نعم ይህንን የሚወዱት አብዛኝ። ከዛ በመቀጠል ሌላም ደግሞ አራሕማ የሚሉ ሰዎች አሉ። አራሕማ ወሰለላሁ ማለት ረሕመት ያውርድ ብለው ሊተረጉሙ፣ ይሄ መቼም እንደ አንዳንድ እንዳገባቡ ሊጠቀሙት ይችላሉ። ነገር ግን አንዳንድ ቦታ ግን ከዚህ ትርጉሙ የሚያስለቅቀንና የሚያስገድደን አጋጣሚ ይኖራል። أولئك عليهم صلوات الله ምንድን ነው? صلوات من ربهم ورحمة። شفتم؟ صلوات من ربهم ورحمة። أول مرة جاء إيش؟ بالصلاة ثم عطف عليه الرحمة. لو كان معنى الصلاة بمعنى الرحمة تكرار، شفتم؟ تكرار. والعطف والأصل في العطف أيضا المغايرة ورحمة ያለውን صلوات ላይ عطف አድርጎ ማምጣቱ يدلنا على أن معنى الصلاة إيش؟ ليس بمعنى الرحمة ሌላ መሆን አለበት እንጂ ረሕማ ለመሆኑን ነው የሚያሳየው። ግን عطف تفسير ነው ይለዋል ደግሞ እነሱ عطف تفسير። ግን መቼም ዛሂሩ ወይም የሚቀድመው ሌላ መሆንን ነው። የተረዳችሁ ነው አይደል? ስለዚህ ረሕማ ብለው የሚተረጉሙ ሰዎች እንዳሉ ተረዱት። وبعضهم يقول أن معنى الصلاة تختلف باختلاف المسند إليه። ሰላት ማዕናው مسند إليه እንደሚለያየው ሁሉ ይለያል። إذا أسندت إلى الله كما قلنا الآن بمعنى إيش؟ الرحمة. صلى الله ከተባለ تكون رحمه الله ረሕመት ያውረድባቸው በሚለው ትርጉም ነው የሚሆነው። ተግባባን። صلى ምንድን ነው? فعل إيش ماضي፣ الله فاعل፣ مسند إليه የሚባለው ፋኢሉ ነው። እሺ ሌላ እንዳይመስላችሁ። صلى زيد ካልኩ ግን صلى زيد شفتم بمعنى دعا ነው፣ ለመነ መማፀን ነው፣ መለመን ነው የሚሆነው። ومن الآدمي الدعاء ይሉሃል አንዳንዶቹ። ومن الآدمي الدعاء ማለት ይሄ ነው እንግዲህ። وإذا أسندت إلى الملائكة تكون بمعنى الاستغفار። صلت الملائكة على كذا على فلان ማለት بمعنى استغفرت። ይህንንም የሚሉ ሰዎች አሉ። وبعضهم يقول معنى الصلاة العطف بس عطف ማለት والعطف هذا له أفراد كثير። معنى الصلاة ቅድም ባልኳችሁ መሰረት مشترك ነው፣ ብዙ አይነት ትርጉም አለ ማለት ነው። بمعنى استغفر ም ትመጣለች፣ بمعنى دعا ም ትመጣለች፣ بمعنى ደግሞ رحم أو رحمة ም ትመጣለች ማለት ነው። የቅድሙ ሶስት ትርጉም አለ ማለት ነው። ከፊሎቹ كما في المغني ምን ይላል መሰለህ? ሶላት ማለት معنى عطف ማለት ነው።
عطف ማለት አሁን ማያያዥ ስንል የቆየን እንዳይመስለን ደግሞ እዝነት ማለት ነው። عطف ይባላል። هو اللطيف ከሚለው ጋር ትንሽ ነው። عطف ማዘን። ይሄ عطف ግን አፍራዱ ብዙ ነው። ለምሳሌ إنسان ብዬ ፉአድ واحد من الإنسان وهذا واحد من الإنسان وهذا واحد من الإنسان፣ ግን ተለያይ አንድ ናቸው ወይስ የተለያዩ ናቸው? የተለያዩ ነው አይደል? ሶስት ቆጥር የተለያየ ነው ሶስቱ። عطف የሚለውም ልክ إنسان እንደሚለው ነው ይላሉ። ከዛ يصدق بالاستغفار ويصدق بالدعاء ويصدق بالرحمة። فهمتم? በአሁኑ ጊዜ ማዕናው አንድ ነው። وهو العطف ግን አፍራዱ ነው የበዛው። ልክ إنسان ብለህ ይሄን ሁሉ እንዳበዛን ሁሉ ማለት ነው። اشتراك معنوي ይባላል በዚህ አባባል። ግን ያም ይሁን ያ የመጀመሪያው ትርጉም ነው። ትንሽ ቀደም የሚያደርጉት አብዛኞቹ ሰዎች ማለት ይሄ ነው። طيب ይሄ እንግዲህ ጥቅል በሆነ መልኩ የትም ቦታ ስታገኙት ሶላት በዚሁ ነው የምታረጉት። ሌላ ምንም የለውም። ሐሲሉ ይሄ ነው። ብዙ ያራዝሙበታል፣ ግን ሐሲሉ ከይሄ አይወጣም። ሶላ ግን ይላሉ ከፊሎቹ ደግሞ ለነብዩ አንጻር ከሆነ المقرون بالتعظيم የሚሉ ሰዎችም አሉ። ሹራሖች፣ የተወሰኑ ሹራሖች ይላሉ። مقرون بالتعظيم ሶላት ራሕማ፣ ለምሳሌ አንዳንድ ሰው አንተ ስትሰጠው ወይንም ደግሞ ስታስተናግደው ማስተናገድ ብቻ የማይሆንበት ሰው አለ። ማክበር ጋር እያከበርከውም የምታስተናግደው ሰው ይኖራል። ደግሞ የይላቅቀኝም የምታስተናግደው ሰው ይኖራል። አለ እኮ የለም አታውቁም? ኧረ ደግሞ ወጣልኝ ውስጥ ወጣልኝ እያለ አላህ እንዲህ እንኳን እንዳንል። طيب على كل حال ሶላቱን በነቢ ሰለም ላይ ሲያወርድና ሲያሰፍንባቸው مع التعظيم ነው ነብዩ ጋር صلوات الله وسلامه عليه የሚሉ ሰዎችም አሉ። ሶላት ከተባለ ይሄ ነው የሚሉ ሰዎች አሉ። ይሄ እንኳን ዝም ብሎ ሰሂህ አይደለም። والراجح أن الصلاة مطلقا ረሕማ ያውርድ ነው በቃ مع التعظيم وغير التعظيم። ነገር ግን እዚህ ቦታ ላይ ለነብዩ አንጻር ቦታውን በማየት ወይም ቀሪና አይተን مع التعظيم ብንል አውላ ይሆናል፣ ችግር የለውም። አያችሁ ሶላዋት ያወርድባቸው ረሕመት ያወርድባቸው ስንል بقرينة المقام نقول مع التعظيم በተዕዚም ማክበር ጋራ ብንል ما في مشكلة። لكن قولهم أن معنى الصلاة لا يكون إلا مقرونا بالتعظيم هذا ليس بصحيح. فهمتم؟ طيب وصلى الله ማለት እንግዲህ ይሄ ነው። አላህ سبحانه وتعالى ያውርድ ማለት ነው። አላህ የሚለውን ቃል ደግሞ ከአሁን በፊት አይተነዋል። ቢስሚላህ ላይ አይተነዋል አላየነው? አላህ ዓለም ነው። ዓለም ማለት ምን ማለት ነው? ዓለም ማለት ስም፣ ስም ያለው አይወክለውም። ምንድን ነበር ትክክለኛው ማለት? የተጸዋ ስሞች ይባላል። የተጸዋ ያሰይር ነው ነገር የተጸዋ ስም ነው የሚባለው ዓለም። አለበለዚያ ስም የምትለው እንዲህ ከብደኝ ነበር እኔ ራሱ። ዓለም አሁን ስም ስትለው እኮ እያበላሸው ነው ያለው። ገብታችኋል? ከቴም ኻሱን ወደ ምን እያስገባኸው ነው? ወደ አም እያስገባኸው ነው። ትክክለኛ አማርኛው ይሄ አይደለም። የተጸዋ ስሞች ነው የሚባለው። የተጸዋ ስሞች እና ይቺ በጣም የምትመች አማርኛ ናት። መጠሪያ ማለት ነው። እና አሁን ግን እስከ ዛሬ እንዴት ነበር? እኔ ራሱ ዓለም የሚለው ስም ብዬ ነው የምተርጉመው፣ ከዚህ ውጭ አላገኝለትም። ግን ትክክለኛ ትርጉሙ አይደለም። ምክንያቱም ስም የሚለው ቃል የፊዕልና የሐርፍ ተቃራኒ ነው። ረጁል ለምሳሌ ስም ነው፣ ዓለም ግን አይደለም። ገብቷል? ስለዚህ ዘይድ የሚለውን ስም ነው ስለው እያበላሸሁት ነው ያለሁት። እና ይህኛው አማርኛ በጣም ምርጥ ነው ማለት ነው። መጠሪያ አንድን ወክሎ የሚጠቁም ማለት ነው። አማርኛ እኮ አናውቅም። ተዋናኝ ታውቃለህ? ተዋናኝ ምን ማለት ነው? ተዋናኝ ምን ማለት ነው? ፊልምን act የሚያደርግ ቅርብ ነው። መስረህ እንደሱ ነው። ትክክል። እሺ መስረህ ማለት ምንድን ነው? መስረህ ማለት በአረበኛ ነው ይሄ። በአማርኛ ምን ማለት ነው? መስረህ ማለት ተመሳሳይ ናቸው። አማርኛው ነው ይሄኛው፣ ይሄኛው አረበኛው ነው። በጥቅሉ አንዳንድ ማናቃቸው አማርኛዎች አሉ። ተውሳከ ግስ አሁን ታውቃለህ አንተ? ተውሳከ ግስ አንተ ተማሪ ስለሆንክ ነው። ምን ማለት ነው ተውሳከ ግስ? እስኪ በአረበኛው ንገረኝ።
በአረበኛው ማለት ተውሳከ ግስ የሚባላቸው ሀል እነዚህ ሰፊ ናቸው። በአረበኛው ባላነበባቸው።
በአረበኛውማ ለየት ያሉ ናቸው። ለየት ለየት ያለ ስም ነው ያላቸው። አማርኛው ነው ጠባቡ፣ ለብዙ የሚሆነው አማርኛው ነው። ሀል ደግሞ ጨምር፣ ተሚዝ ጨምር ደግሞ። ይሄ በአረበኛው ስም ስም እየሰጣችሁ ነው፣ ገብቷችኋል? በአረበኛው ልዩነት አላቸው። ظርፍ፣ ظርፈ ዘማን፣ ظርፈ መካን ሽፍትም ይሄ ሁሉ ተውሳከ ገስ ካለው ይገባል። በአረበኛው ግን እያንዳንዱ ነው ስያሜው፣ ገብቷል? ስለዚህ ሰፊው ማን ነው? አጭሩ ማን ነው? አማርኛው ነው።
እነኚህን አማርኛዎች ትምህርት ላይና ወደዚህ ወደ ነሁ ስታመጣቸው በጣም ነው የሚመቹት። በጣም ይገባል። በጣም ገብቷችኋል። طيب በጥቅሉ ምንድነው አላህ የሚለው ዓለም ነው። ዓለም ይባላል። على الذات الواجب الوجود المستحق لجميع المحامد ዓለም ስም ነው ማለት ነው። እዚሁ ድረስ ያዙት። ሙሽተቅ ነው ገይረ ሙሽተቅ ነው የሚል ደግሞ ጥናት አለ። ሙሽተቅ ነው የሚለው ነው ራጅሕ ወይም ትክክለኛ። من أله يأله ለይህማ ከፊሎቹ ሰዎች ምን ይላሉ? አላህ ከሚለው نستدل منه الألوهية توحيد إيش الألوهية። ምክንያቱም መነሻውን በማየት ነው። መነሻው ምንድን ነው? أله يأله ምን ማለት ነው? عبد يعبد ማለት ነው። ዑቡድያ የሚገባው ማለት ነው። الحمد لله رب العالمين هذا ألوهية وربوبية ይሉሃል። አሁን ብዙ የተውሂድ ኪታቦች ስትቀራ ምን ይለዋል? الحمد لله رب العالمين አለው ላይ እኮ ነው። ألوهية وربوبية ይለዋል። ሩቡብያ መቼም ግልጽ ነው። الرحمن الرحيم صفات وأسماء ይላል። صفات وأسماء ይላል። እና ይህንን በማየት ነው ለማለት ነው። وصلى على سيدنا على حرف الجر ናት። على አያያዥ ናት። አያያዥ ትባላለች። እሷ ደግሞ ምንድነው የምትባለው በእንግሊዝኛ? አንተ ንገረኝ። على preposition ነው የምትባለው። ትክክል። በአማርኛ እሱ በአማርኛ ንገረኝ። አንተ ዝም በል። አያያዥ ተሳስተሃል። መስተዋደድ ጎበዝ። መስተዋደድ ነው የሚባሉት ደግሞ እነዚህ መስተዋደድና አያያዥ በአማርኛ ራሱ ህጉ የተለያየ ነው። ግዕዙ ላይ የተለያየ ነው። አያያዥ አጥፎች ናቸው። አያያዥ የሚላቸው እዛ አማርኛው ላይ አጥፎችን ነው። እኒህን ደግሞ መስተዋደድ ነው የሚላቸው። ገባችኋል? ስለዚህ على ወይም ደግሞ من باء ደግሞ እዛው አለ። ባእም እኮ አልቀራናትም እንዴ? እሷም መስተዋደድ ይባላሉ በአማርኛ። حرف الجر ይባላሉ በአረበኛ ማለት ነው። على سيدنا ታዲያ ይሄ ሶላት የሚባለው የሚወርደው በማን ነው? ወይም ዚክርም ብለነዋል፣ ወይም ዱዓ ብለነዋል፣ እስትግፋር የፈለከውን በለው። በማን ላይ ነው የተፈለገው? على سيدنا በአይነታችን ላይ። ሰይድ ማለት ዋና ማለት ነው። أما سيادة النبي صلى الله عليه وسلم فلا تسأل አይደል? سيد العالمين سيد العالمين ናቸው። የሁሉም በላጭ أفضل الخلق وهو ختام الرسل باتفاق وأفضل الخلق على الإطلاق ነው እንደምትለው አንድ ኪታብ እያፈዝኩ ነበር። وأفضل الخلق على الإطلاق ምንም እንትን የለውም ዝግ ነው ማለት ነው። طيب ሰይድ ያለው ታዲያ من ساد يسود من ساد الشخص يسود قومه ሰዎቹን በለጣቸው ከሚለው እንደ አረበኛ እንደ ቋንቋ ሲጠቀሙት إذا فاقهم بالحلم والكرم በዚህ ነው የሚጠቀሙት። ግን አሁን እዚህ ጋር የተፈለገው في كل شيء مزية النبي صلى الله عليه وسلم فائق ግን እንደ አረበኛ ሰይድ የሚለውን ሲጠቀሙት የሚጠቀሙት እንደ ቋንቋ إذا فاقهم بالحلم والكرم ነው። ይሄን በአብዛኛው የሚጠቀሙት ይሄ ነው። ሰይድ أصله سيويد እንደዚህ ነበር መሰለኝ። سيويد ይኸው መነሻው ስሮ ቃሉ ምንድን ነው አልኳችሁ? ساد يسو ምን አለ እዚህ ጋር ዋው አለ። ሰይድ ስትል ግን ዋው የለም። የአረበኛ ደግሞ ቃላቶች ማለት ነው እዛኛው ላይ ያሉ ፊደሎች አብረው መሽከርከር ይኖርባቸዋል። ለምሳሌ قال يقول መስደሩ قول ይባላል። شفتم قول ምን አለ እዚህ አሁን بعد القاف الواو ثم اللام قال ስትልስ ምንድን አለ? قاف وألف ثم لام። ይሄ አሊፍና ዋው መነጻጸር አለበት። አንዴ አሊፍ አንዴ ዋው ምንድን ነው እንዲህ ያለ ድብልቅልቅ ያለ ነገር የለም። የሆነ علة تصريفية የሚባል ነገር አለ። አሁን እዚህ ቦታ ላይ ساد يسود سود ነው፣ سودد ነው መስደሩ፣ ወይም سؤدد ነው፣ ወይም سيادة ነው። ብዙ አይነት መስደር አለው። ያም ይሁን ያ ሙዳሪኡን በመደገፍ ሰይድ የሚለው አንዲቱ ዋው ወደ ያ ተገልብጣ ተዳግማ ነው። ሰይዊዱን ፈይዒል ይባላል። اجتمعت الواو والياء የሚባል ህግ አላቸው። اجتمعت إيش الواو والياء ዋውና ያ ባንድ መጡ ማለት ነው። وسبقت إحداهما بالسكون አንዷ በስኩን ቀደመች። ማናት? الياء። فقلبت الواو ياء فأدغمت الياء في الياء فصار سيد። خلاص ገባችሁ ምላችሁ ይሄ ታልገባችሁም ተውት፣ ይሄ ችግር የለውም። በአይነታችን ላይ ይውረድ ሶላትና ራህማ በአይነታችን ላይ ይውረድ ብለን ሰይድና። ይሄ ደግሞ እንደ በላጋ አንጻር ሲታይ ይላል ሰይድና ኢዳፋ ለብዙ አይነት ይመጣል። እዚህ ቦታ ላይ የመጣው አሁን لتشريف المضاف إليه لا للمضاف። الإضافة تأتي لتشريف المضاف ولتشريف المضاف إليه وللتعريف ولغير ذلك። ሌሎችም ኑክታ አላቸው ኢንሻአላህ ማዓኒ ስንቀራ ደግሞ እናውቃለን። على سيدنا أضيف سيد إلى إيش إلى نا معناه እዚህ ቦታ የተፈለገው لتشريف المضاف لا للمضاف ሙዳፍን ለማክበር አይደለም። የነብዩ ሰለላሁ ዐለይሂ ወሰለም ልቅና ወደኛ ስለተጠጉ ሳይሆን ልቅና የሚያገኙት እነሱ እኛን እነሱን ወደኛ ስናስጠጋቸው የኔ እያልካቸው ነው። ገብቷችኋል? አላ ሰይድና ማለት አንዳንድ ሰዎች የሸህ ልጅ ነው ተብሎ ዝም ብሎ እኮ በአባቱ ክብር የሚበላ ሰው አለ። እሱ አቅሙ የዶክተር ልጅ ነው ይባላል አለ እኮ፣ የቁርአን ሐፊዝ ልጅ ነው ይባላል፣ የአሊም ልጅ ነው ይባላል። خلاص እሱ እንግዲህ እሱ ምንም የለበትም፣ ሙፍሲድ ነው። እውነት እኮ ነው አለ እንደዛ ያተዩ ወይ ጫት ሲቅም ታያለህ ወይ እንትን ታያለህ። ይሄ هذا خطأ። አሁን እዚህ ጋር አላ ሰይዲና ማለት ነብዩ ሰለላሁ ዐለይሂ ወሰለም ወደኛ ኢዳፋ አድርጎ ሲጠቀማቸው እዚህ ጋር ክብሩ የመጣው የማን ነው? የማን ነው? ክብሩ ለማን ነው? ለእኛ ነው፣ ለሙዳፍ ኢለይህ ፈህምቶ ለሙዳፉ ኢለይሂ። አንዳንዶቹ ደግሞ ሙዳፉን ለማክበር አድርጎ ይመጣሉ። ሙዳፉን ለማክበር ሙዳፍ ኢለይሂ ሳይሆን ለምሳሌ ወለዱ ሸይኽ ይባላል። ሽፍቶም ወለዱ ሸይኽ ይሄ ልጅ የማን ልጅ ነው እያለ ነው? የሸይኽ ልጅ ነው። እዚህ ቦታ ላይ ክብሩ የተፈለገው ለማን ነው? ለልጁ ነው። ቀደም እንዳልኳቸው ማለት ነው። እዚህ ጋር ግን የዚህ አይነት አይደለም። ይሄ የማዓኒ ኑክታ ነው። ማዓኒ የዚህ አይነት መልእክት ይሰጣል በጎን። ስለዚህ አሁን ሊተሽሪፊል ሙዳፊ ኢለይሂ ላ ሊሙዳፍ፣ እሳቸውማ በእኛ ብቻ ሳይሆን ሰይዱል አናም ናቸው። ምን ትከሳቸዋለህ ለእኛ ብቻ? ፈህምቱም? ገብቷቸዋል። ጠይብ አላ ሰይድና ሙሐመድን ስማቸው ደግሞ ሙሐመድ ይባላል። ሙሐመድ ወሁወ ዓለም ስም ነው። መንቁል ሚን እስሚ መፍዑል እሽ ሙሐመድ ከሚለው ሐመደ ዩሐሚዱ ፈሁወ ሙሐመዱን አው ሙሐሚዱን። ሙሐሚድ ማለት አመስጋኝ ነው። ሙሐመድ ከሆነ ደግሞ ተመስጋኝ ማለት ነው። ሙሐመድ ከሆነ እስመ ለመፍዑል ነበር እንደ ስሩ ቃሉ ስናየው፣ ያኔ የቋንቋዊ መልእክቱን ስናየው፣ ግን አሁን ለነብዩ ሰለላሁ ዐለይሂ ወሰለም ስም ሆኗል። ለነብዩ ሰለላሁ ዐለይሂ ወሰለም ስም ሆኗል። አረቦች ከነብዩ ሰለላሁ ዐለይሂ ወሰለም በፊት በዚህ ስያሜ ምንም በስያሜ መልኩ ምንም አያውቁትም። በስያሜ መልኩ ለይሰ አላ ማዕናሁ ሉገዊ ሽፍቶም ተመስጋኝ ለሚለው በስመ መፍዑል አንጻር ይጠቀሙታል ቋንቋቸው ነው። ግን በስያሜ መልኩ ይሄንን ምንም ተጠቅመውት አያውቁም ፍጹም። እንዳገባቡ ሙዳፋ ኢዳፋ ለብዙ ትርጉም ትመጣለች። ሊተሽሪፊል ሙዳፍ ትመጣለች። ግን አሁን ቦታችን እሱ አይደለም። ሊተሽሪፊል ሙዳፍ ኢለይሂ ደግሞ ትሆናለች። ከማ ሁና ወሊተኽሲሲ ወሊተዕሪፊ ወሊልበያኒ ብዙ ናት። ማዕኒ ጠቅሰዋል ኢንሻአላህ። እና እንዳገባቡ ነው ይሄ መታወቅ የሚችለው። እዚህ ጋር ለሙዳፍ ኢለይሂ ነው፣ እዚህ ጋር ለሙዳፍ ነው ማለት መለየት የምንችለው ሲያቀል ከላሙ ይነግርሃል። ዋضح طيب ሙሐመድ የሚለው ምንድነው አልኩኝ? አሁን ለይሳ ዓለመን ቀብለ ነቢ ሰለላሁ ዐለይሂ ወሰለም፣ ከነቢ ሰለላሁ በፊት ምንም ዓለም ሆኖ አይታወቅም፣ ምንም አያውቁትም። ሰማሁ ብሂ አብዱል ሙጠሊብ ነው የጠራቸው አይደለ? አብዱል ሙጠሊብ ነው። በተወለዱ በሰባተኛው ቀን በካዕባ ላይ አቅፏቸው ይዞ ሄዶ ጠራቸው። ሲራ እኮ ነው፣ ሲራ የቀራ ሰው እንግዲህ አቅቶ እዛ ጠራቸው። ከዛ ተየት አመጣኸው ልጄ እንዲህ ይሄን ስም ሰምተነው አናውቅ ብለው ጥያቄ ያደረጉለት፣ እንደው ማን ቅጠህ ነው ብለው ወደፊት አህሉ ሰማይ ወልአርድ እንዲያመሰግነው ተስፋ አድርጌ ነው የጠራሁት አላቸው። ይሄ እንደው ሻል ይላል። አንዳንዶቹ ደግሞ ሊከትረት ኺሳሊሂ ልሐሚዳ ይሉሃል። ሙሐመድ ተብሎ የተጠሩት መልካም ስራቸው ስለበዛ ነው። መቼ አብረው ተቀመጡና ገና ህፃን አይደል? ገና ህፃን ናቸው። በተውራት ተምረው ነው እንበል እንግዲህ ስለበዛ ስለሚበዛ ወደፊት ያም ቢሆን የታዩት ግን አላዩትም እኮ ያም ቢሆን አይመችም፣ ይሄ አይመችም። ግን ያው አብዱል ሙጠሊብ የመለሰው መልስ ይሻላል። ሲራም ላይ በዛ ነው የሚዘገብ። ተስፋ አለኝ ወደፊት ብዬ ነው የጠራኋቸው፣ ከዚህ በፊት አላቅም ነበረ። ያም ይሁን ያ እንደማን ሙሐመድ ናቸው። ሐሚደሁ አህሉ ሰማ ወአህሉ ልአርድ። በኋላም ደግሞ በሸፋ በምን ሁሉም እንትን ይመስላል። ጠይብ ሙሐመድ እንግዲህ የእሳቸው ስም ነው ማለት ነው። ስም ነው ማለት ይቺ አሁን የተፈለገችው ስም ነው የሚለውን የተፈለገው በጎን ለቀብ የሚባሉ ነገሮችና ኩንያ የሚባሉ ነገሮች ስላሉ ነው። በጎን ለቀብና ኩንያ የሚባሉ ነገሮች፣ ኩንያና ለቀብ የሚባሉ ነገሮች ስላሉ ነው። ኩንያና ለቀብ የሚባሉ ነገሮች ስላሉ ነው። እና ይሄ ስማቸው ነው ለማለት የተፈለገው ለቀብ አላቸው። ለቀባቸው ማን ነው? ስለሚያውቀው አለ ማን ነው ንገረኝ። ላ ለቀብ ነው ያልኩህ። አልአሚን الصادق الأمين الصادق الأمين الصادق حتى في الجاهلية يعرف مش ኩንያቸው ከሆነ አበልቃሲም። አሁን የተፈለገችው ይህች ናት። ስማቸው ነው ይሄ ማለት ኩንያና ለቀብ አይደለም የሚለውን መልእክት ነው። ማንጠራቸው እናንተ እንደምታውቁት ነው። الله أعلم። طيب على سيدنا محمد ብሎሳ وآله ይሄ ሶላቱ ደግሞ በአላቸውም ላይ ይውረድ። አል ብሎ ማለት ደግሞ في مقام الدعاء ዋናውም ይሄ ነው። كل من اتبع النبي صلى الله عليه وسلم خلاص إلى يوم القيامة እስከ يوم القيامة ድረስ ነቢ ስ ስለምን አምኖ መንገዳቸውን የተከተለ አል ከሚለው ይከተታል። ሺዓዎች ዘወር እያደረጉ ቢፈስሩም አይሰሙም። እዚህ ቦታ ላይ ትክክል አይደሉም። ገባችሁ? ብዙ ቦታ እነሱ ቁርአን ሁላ ተሕሪፍ ጀምረዋል። أن تذبحوا بقرة ምንድን ነው አይሻ ይላሉ አሉ፣ አይሻ ይላሉ አሉ። أن تذبحوا بقرة ሽፍትም አሁን بقرة እንደ ሉጋም ወደ አይሻ እንደው ምን ወሰደው? ሽፍትም ልብ በሉ ነው። የዜቢያዊ አገላለጽ ራሱ ምንም የሚመችበት አጋጣሚ አይደለም። ወደ አይሻ ምን ወሰደው? አሁን ይሄ በጣም የሚገርም ነው። ጥላቻ ብቻ ዝም ብሎ አይደለ በሀዋው መፈሰር ማለት ይሄ ነው። በቃ የወጣለት ሀዋ ነው ይሄ። አንዳንድ ሰዎች እኮ ቁርአንን ያኔ ሲያዛቡ የሆነ የተሳሳተ ቢሆንም እንደ ምክንያት እንትን የሚሉት ነገር አለ። ይሄ ግን ግልጽ የሆነ ነገር ታሪፉ ማለት ነው። እና እነሱ አል የሚለውን አል በሚለው ትርጉም አንጻር ከፊሎቹ الأتقياء ብቻ ብለው የሚፈስሩ ሰዎች አሉ። الأتقياء المؤمنون الأتقياء لخبر ضعيف آلي كل مؤمن تقي የሚል ሐዲስ ወይም አተር መጥቷል። ضعيف ነው፣ ግን ይሄንን ተደግፈው ተቅይ ተቅይ ብቻ አሳጥረው የሚተረጉሙ ሰዎች አሉ። ከፊሎቹ ደግሞ كل من اتبع النبي صلى الله عليه وسلم ነብዩ ሰለምን የሚከተል ሁሉ አምኖ እሳቸውን ስነ ምግባርና ህጋቸውን የተላበሰ ሁሉ አል ይባላል የሚሉ ሰዎች አሉ። ሁለት ሶስተኛ ደግሞ እንዳገባቡ ነው። እንዳገባቡ ነው። هذا هو الراجح ትክክለኛውም ይሄ ነው። እንዳገባቡ ማለት ምንድን ነው? ለምሳሌ የነቢዩ صلى الله عليه وسلم ከጠቀሰ በኋላ وأصحابه ይላል። ሰሃቦቹ መጡ እዚህ ቦታ ላይ። ከዛ በኋላ وأهل بيته ይላል። ከዛ በኋላ وآله ካለ አል እዚህ ቦታ የሚፈለገው ምንድን ነው? አትባዑ። አያችሁ፣ አህለል ቤትም መጥተዋል፣ ሰሃቦቹም መጥተዋል፣ ነብዩም ራሳቸው መጥተዋል። ከዛ ማን የቀረው? አትባዑ ነው። እዚህ ቦታ ሲያቁን አይተህ ማለት ነው። ለምን ብለን ነው የምንፈስረው ማለት ነው? ለአትባዕ ትለዋለህ። اللهم صل على محمد وآله ካለ ደግሞ جميع الأتباع አህለል ቤትን በለው አስሓቦቹን በላቸው እንዲሁም ደግሞ ተከታዮችን በላቸው እንደ ቀሪና እንደ ሲያቁል ከላሙ ይለያል የሚለው ነው ትክክለኛው ትርጉም። في مقام الدعاء ነው። ታዲያ ይሄ في مقام إيش الدعاء ዱዓ ቤት ላይ ነው ይሄን የምንለው እንጂ أما في مقام الزكاة እንደዚህ አይደለም። በኑ ሐሽም فقط ናቸው እንደ ማሊክያ በኑ ሐሽም فقط እነዚህ ነው የሚያደርጓቸው ዘካ ማለት ነው። አል የነብዩ ሰለም እኮ አሎች ዘካ መሰጠት ይቻላል አይቻልም? እኮ አይቻልም ሲባል እንግዲህ በሐሽም የወረደ ሊባል ነው። እንደ ሻፍዕያ ደግሞ በኑ ሐሽም ወበኑል ሙጠሊብ ሁለቱንም ያካትታል። በኑ ሐሽም ወበኑል ሙጠሊብ። አሕመድም እንደ ማሊክያ ይመስለኛል። أما عند الحنفية ستة نفر ስድስት ነገሮች ናቸው። ቁዱሪ ላይ ይቆጥራቸዋል። አሁን ረስቻቸው ነው እንጂ ቁዱሪ ላይ ቀርቼዋለሁ። አሉ ዓሊ፣ አሉ ጃዕፈር፣ አሉ ዓቂል እያለ ስድስት ናቸው። እነዚህ ብቻ ናቸው። ጨርስ እስኪ። አዎ ቁዱሪ። እነዚህ እንግዲህ ምን ይባላሉ? አል ይባላሉ። في مقام الزكاة ና في مقام الدعاء ይለያያል። ተነበህቱ أيوه። ስለዚህ በአላቸውም ላይ ይውረድ ይባላል። وإضافته إلى الضمير أيضا جائزة هنا آله أضافه إلى إيش إلى الضمير። ባዕዶቹ አይቻልም ብለው ነበር። آل محمد ነው የሚባለው እንጂ آله آلك አይባልም። ይሄ አትስሙ፣ ትክክል አይደለም። والصحيح أنه جائز ነው፣ ይፈቀዳል ነው። بدليل وانصر على آل الصليب اليوم آلك። አብዱልሙጠሊብ የቋንቋውን ነው የምንወስደው ብለናል። መቼም አብዱልሙጠሊብ አብርሃም ሊያፈርስ እኮ ካዕባውን ሂዶ ነበር። ألم تر كيف فعل ربك بأصحاب الفيل የመጣበት ይሄ ታሪኩ የመጣበት ሰውዬ ማለት ነው። እና የዛን ጊዜ ዱዓ አድርገዋል አብዱልሙጠሊብ። አብዱልሙጠሊብ ለነቢያችን ምናቸው ነው? ሰለላሁ ዐለይሂ ወሰለም አባታቸው አያታቸው ነው። طيب እሳቸው ዱዓ አድርገዋል። የዛን ጊዜ ምን ብለዋል? اللهم إن المرء يمنع رحله፣ አንተ ጌታዬ ሆይ አሉ፣ إن المرء يمنع رحله፣ አንድ ሰው እቃውን አያስነካም፣ ሌባ እንዳይመጣ ዘበኛ አጥሩ እንደምታየው ምንድን ሾህ ነው እዚህ በእንትን ላይ የሚያደርጉት የከተማው ሰው ምንድን ነው ይሄ የሚዘርገው ሾህ አደገኛ አጥር እንደዛ እያደረገ የምንአውራ ሙሳፊር እንኳን ገብቶ እንዳይጠይቀው ያደርጋሉ አለ። ይጠብቃሉ፣ ማንም ሰው እቃውን ይጠብቃል አሉ። فامنع رحالك አሉ። ዛሬ አንተንም ቤትህን አድን ማለት ነው። ቤትህን አድን እንዳይገባበት ይሄ አብርሃ መጥቶ እንዳያፈርሰው ማለታቸው ነው። فامنع رحالك وانصر على آل الصليب በሰሊብ በጣዖት ባለቤቶች ላይ እኮ እርዳ። اليوم ዛሬ آلك ያንተን ቤተሰቦች። እንግዲህ የሃይማኖት መሪ ነን ብለው ያስባሉ ሐሺማውያኖች በሙሉ እኛንን ዋናው የሃይማኖት መሪ ናቸው። ሌሎችም አረቦች እኮ ያከብሯቸዋል ታውቃላችሁ። ቁረይሾች በጣም ይከበራሉ። እና آلك አሉ ያንተን ቤተሰቦች ማለት እኛን ማለታቸው ነው። ያንተን ቤተሰቦች እነኛ ደግሞ ስላሴ በስላሴ የሚያምኑ ናቸው። ሰሊብ እንደሚታወቀው ዛሬ ሰሊብ ምናምን ይረዳሉ። ተወገረ ተሰቀለ የሚለውን ይጠቀሙታል ማለት ነው። صلب ይሄ መስቀል በነዛ ላይ እነዚህን እርዳ ሲሉ آلك شفتم آلك آل የሚለውን ወደ ምን إضافة አደረጉት? የቋንቋ መልእክቱ ይሄን ነው ምን ወደ ضمير المخاطب። ስለዚህ ያው ተቋንቋ አረቦች እየተጠቀሙ ስለሆነ ይፈቀዳል ነው ما في مشكلة። ገባችሁ? ولا يستعمل أيضا كلمة آل إلا في الأشراف። ይህም ደግሞ እንደ አረቡ እንደ ዋቂው ላይ ስናየው ክብር ላለው ብቻ ነው አልን የሚጠቀሙት። ክብር ላለው ብቻ ነው አልን የሚጠቀሙት። ክብር የሌለውን آل ሳይሆን أهل ነው የሚሉት። أهل عام ነው። عام ነው ማለት ምንድነው? يكون للأشراف ويكون لغير الأشراف። አገባቡን በተመለከተ ያለ ነው ይሄ ወይም ተግባሩን በተመለከተ ማለት ነው። አንዳንዴ መቼም አንዳንድ ቦታ ላይ ይገኛል እሱ والله أعلم። على كل حال ይህን ይመስል آل በተመለከተ። أما قوله تعالى ይላል آل فرعون ليكون لهم عدوا وحزنا فالتقطه آل فرعون። آل እዚህ ጋር آل فرعون شرف አላቸው ማለት ነው። እንዴ ምንድነው ታዲያ شرف ولا يستعمل ምን የለም ምንድነው ቢባል ምንድነው የምንለው? ምን እንበል? ተሽቢህ فلتصوره بصورة الأشراف ይለዋል። فلتصوره بصورة الأشراف እሱ ያው ተንቦጥሮና ታዲያ ቁርአን በእሱ አስተሳሰብ ነው የሚመጣው ማለት ነው አይመስለኝም። ይሄ ኢለቱ አይመቸኝም ለኔ ብቻ ገባችኋል? ምንድነው አሁን እነሱ ያሉት አሁን ነህዮች ሲያቀርቡ ሌሎችም ይሄ በነገራችን ላይ አሁን የምነግራችሁ ነገር የነህዮች ብቻ بحث አይደለም፣ ፍቄ ላይም ታገኘዋለህ። አልን በተመለከተ ጥናት ሲያደርጉ የሚጠቀሙት ነገር ነው። ምንድነው እነሱ አሁን ምን ያሉ ፊርዓውን يعني بالنسبة إليه تكبر صور نفسه أنه شريف በዚህ አንጻር እና ቁርአን የእሱን አስተሳሰብ አስቦ ይመጣል ማለት ይመስላችኋል? እንደሱ አስተሳሰብ ይሄድለት። ከዚህ ሁሉ አንዳንዴ ወይም ደግሞ ለገይር አልአሽራፍ ይጠቀማል ብንል ግን እርፍ ነበር አንዳንዴ። والله أعلم على كل حال። طيب وآله ብሎስ وصحبه በቃችኋል። وسلم ይቀራ። طيب وصحبه ማለት በነብዩ ሰለላሁ ዐለይሂ ወሰለም ሰሃቦች ላይም ደግሞ ይረዳል። ሰሃባ ብሎ ማለት እንደ ቋንቋ ጓደኛ ማለት አበቃ ነገር። ግን እንደ ሐዲስም ቦታ ላይ እንደ ሙስጠላህ ሊቆች እንደነሱ ህግና ደንብ ከሆነ ወይም ደግሞ ሌላ ቦታም ሰሃባ ሲባል እንዴት ላይ እገሌ እኮ ሰሃባ ነው የሚባለው አባባል አለ አይደለ? በዚህ አይነት ከሆነ የተፈለገው من اجتمع بالنبي صلى الله عليه وسلم كل من اجتمع بالنبي صلى الله عليه وسلم مؤمنا به ነብዩ ጋር የተገናኘ ሲገናኝ ደግሞ مؤمنا به አምኖባቸው መሆን አለበት። ከዛ بعد بعثته ከተላኩ በኋላ መሆን አለበት። قبل بعثة النبي صلى الله عليه وسلم የተገናኘ ሶሃባ ማለት አይቻልም። بعد بعثته ومات على إيمانه በዛው በኢማኑ ላይ ደግሞ የሞተ መሆን አለበት። በኢማኑ ላይ የሞተ መሆን አለበት። ارتداد ካደረገ ፈረሰ። ارتداد ካደረገ مثلا كصحابته الذين ارتدوا في زمن ايش أبي بكر በአቡበክር ጊዜ እኮ ብዙ ሰሃባዎች ተመልሰዋል ታውቃላችሁ፣ በዘካ አማካኝነት እነዛ አሁን ሰሃባነታቸው ከስሯል። ከተመለሰ ግን هل يعود له اسم الصحابة ولا ما يعود اختلف في العلماء ይመለስለታል አይመለስለትም? ሶሃባ ከተመለሰ በኋላ ማለት ነው መልሶ ወደ እስላም በአቡበክር አማካኝነትም ብዙም ተመልሰዋል። وهو الذي بنفسه تولى جهاد من عن الهدى تولى ብሏቸዋል። شيخ المهاجرين والأنصار ተግባባን። በጥቅል በሆነ መልኩ ምንድነው ከተመለሰ በኋላ እንትን ይላል አይልም በማለት ጭቅጭቅ አለበት። على كل حال ሰሐባ ማለት ይሄን ይመስላል ማለት ነው። ነብዩን ማየት ያለ ከዛ روى الحديث أو لم يروي ሐዲስ ቢዘግብም ባይዘግብም ነብዩም صلوات الله وسلامه عليه ቢያያቸውም ባያያቸውም ሰሐባ ለመባል በኩል ይበቃዋል፣ رتبة ሰሐባን ለማግኘት። ይሄ ግን ሰሐባ የሚለውን ለማግኘት በኩል ነው እንጂ أما في باب الرواية لا بد أن يروي النبي صلى الله عن النبي صلى الله عليه وسلم እንደ ሙስጠላሆቹ ከሆነ ሰሃባ ቢሆንም በሪዋያ አንጻር ከነብዩ ካልነቀለ ሰሃባ ይባላል። በሪዋያ ገብቷቸዋል። ليس في الرتبة በሪዋያ فهمتم? طيب ከሌላ ነቅሎ እንደዘገባ ነው። ሙስጠላህ እኮ አንዳንዴ ሙስጠላህ መቅራትም ደግ ይሄ ቋንቋ ብቻ ምን ያደርግልሃል? ይሄን ቀርተህ ዝም ብለህ ያንተ አልቀራህ እኮ አንተ ልጅ ነገር ያለ። ስለዚህ ይሄ ለዛ ነው ያኛው ነው ዋናው መቅሱዱ። طيب وآله وصحبه وسلم። ወሰለም ማለት ደግሞ ተስሊም ሰላም ያድርጋቸው ማለት ነው። አበቃ አና አኽወፍኩም ብለዋል። እኔ ፈራ ከእናንተ ሁሉም ፈራ እበላለሁም እጠጣለሁ አገባለሁ አግቡ ምናምን በሚሉበት ጊዜ ሰሃቦቻቸውን እኔ ከሁላችሁም አላህን ፈሪ ነኝ ፈሪውም እኔ ነኝ ብለዋል። ስለዚህ ያው ከዚህ ከሚፈሩ ሁሉ ሰላም ያርጋቸው ማለት ነው። በቃ ከማንኛውም ከመጥፎ ነገር ሰላም ያርጋቸው። ሰላምን በተመለከተ ደግሞ የተለያየ ትርጉም ያቀርባሉ። እንደው አይመችም፣ ትክክል አይደለም ጭራሽ። አንድ ምን ይላሉ መሰለህ? ለምሳሌ እንደው ሰላም ብሎ ማለት ይሉሃል። ሰላም ብሎ ማለት ነብዩ ሰለላሁ ዐለይሂ ወሰለም ከላምን ነፍሲ ያሰማቸው አላህ ሱብሓነሁ ወተዓላ ሰላም ያደርጋቸው ማለት አዘመሁ ያክብራቸው ማለት ነው። ማክበር ማለት የሚለውን ደግሞ ሲተረጉሙት ምን ይላሉ መሰለህ? ቢአን ዩስሚዐሁ ከላመሁ ነፍስይ ይላል። ከላመ ነፍስይ እንግዲህ ከላም ቁርአን አላህ ከላም አይደለም ለማለት የታሰበበት ዙሪያ ነው። ዙሪያ ነው አሰምተ ዙሪያ ነው። ይሄ እንግዲህ ከላመ ነፍሲ አሁን ማለት ነው። አሁን ይሄ ሰላም እንደ ቋንቋ ለፍሱ ስታየው ራሱ ወደዛ እኮ አይሄድም። ይሄዳል እንዴ? አይሄድም ጭራሽ ትዝ አይልም። ይሄ በጣም የተሳሳተ ነው። ሁለተኛ ደግሞ ትርጉም ሰላም የሚለውን ምን ይላሉ? من المخاوف مثلا أمة النبي صلى الله عليه وسلم بعضه يعني يعصي ወንጀል የሚሰሩ አጋጣሚ ይኖራሉ። ያ ወንጀል ሲሰራ ነብዩ ያውቁታል ይላል። ሽፍቶም በሚያውቁበት አጋጣሚ ድንጋጤና ፍርሃት ይሰማቸዋል ይለዋል። ከዛ ሰላም ይሁኑ ማለት ከዚህ ሰላም ይሁኑ ማለት ነው። ምን ማለት ነው? አሁን ይሄ በተዘዋዋሪ ዱዓው ለማን ነው ማለት ነው? ለኡማው አይስሩት ማለት ነው። ይሄ ደግሞ علم الغيب شرك في الصفات ይባላል። شرك في الصفات ይሄ ሲፋ አሁን የአላህ ባህሪ ብቻ ሲፋ علم الغيب የአላህ ብቻ እኮ ሌላ ማንም እኮ ያውቀው። በዚህ ሌላ የሚያውቃል ብሎ ሰውዬው ካመነ شرك في الصفة ይባላል። شرك في الربوبية፣ شرك في الألوهية፣ شرك في الأسماء والصفات። ይሄ ከዛ ነው የሚመደው። ይሄ ተፍሲር ትክክል ትርጉም አይደለም። ولو كنت أعلم الغيب لاستكثرت من الخير። ሌላ ደግሞ قل لا يعلم الغيب قل لا يعلم من في السماوات والأرض الغيب إلا الله። አይመችም። እንግዲህ ነስኽ ደግሞ የሚሉ አሉ መሰለኝ ሽቃት ታውቃላችሁ። መንሱኽ ናቸው እነዚህ አያቶች። የቅድሙ መቼም መንሱኽ ነው ይላሉ። መንሱኽ አይደለም እንጂ አዲስ ነው። طيب ስለዚህ ምንድነው ሰላም ብሎ ማለት ሰላም ያርጋቸው፣ አበቃ ነገር ሰላም ያርጋቸው። እንደምታውቀው ሰላም ነው፣ ነፃ ይሁኑ። አና አኽወፍኩም ብለዋል። ከሚያስፈራቸው ሰላም ይሁኑ። ሰላም መሆናቸው የተረጋገጠ ቢሆንም ይፈራሉ። አንተ ዱዓ ማድረግ ብቻ ነው ያለብህ፣ ሌላ ምንም ነገር የለም። ሰሉ ዐለይሂ ወሰሊሙ ተብሏል። ያላ ፊ ዓለም አልአሽባህ ነው አበላሸው ትቼው ነው እሱ ፊ ዓለም አሽባህ ዱንያ ማለት ነው። ዱንያ ላይ ምን ለማለት ፈልጎ ነው? በዚህ መሬት ላይ እዚህ ነብዩ ሰለላሁ ዐለይሂ ወሰለም ሚዕራጅ በሄዱበት አጋጣሚ በየሰማዩ ላይ ተገናኝተዋል ብዙ ሰው ነብያቶች ጋር መጀመሪያውም ሁለተኛውም ሶስተኛውም ተገናኝተዋል አይደል እንዴ? እዛ ሲገናኙ እዛ ላይ ያሉት ሰሐባ ሊባሉ አይችሉም ለማለት ነው የሚፈልጉት ይሄን ነው። በጥቅሉ ግን ይሄን definition ወይም ሐድና ታዕሪፍ ከሐዲስ ወይም ከቁርአን አላቀለትም። ይሄን كل من اجتمع ራሱ ያለውን ማለት ነው አላውቅም፣ الله أعلم። እና ሀሳቡ ይሄ في عالم الأرواح ማለት ዱንያ ለማለት ነው። في عالم الأشباح ይሄ አሽባህ ይሏታል። ይሄ የከላምዮች እንትን እኮ ነው፣ የከላምዮች አነጋገር ነው። አሽባህ ማለት ኸያል ነገር ነው ብሎ ስለሚያስቡ እኮ ነው። ኸያል ነገር አሁን የለም ይላል እኮ ውጁድ የለም የሚሉም ሰዎች እኮ ኸያልይ ነው የሚያደርጉት። ሐቂቃ ውጁድ ነፊ ያደርጉበታል። ወደ ኢቲሃዲ አህለ ኢቲሃዲዮች ከላም እኮ የነሱ አባባል ነው። የከላምዮች ኢባራ ናት ይቺ ራሷ ከላም አውቄ ነው የተላመድኳት። አንተ እዚህ ትጎረጉራለህ በልግራ
ሁለተኛ ማለት ከላሙ ነፍስ ነው የሚያሰማቸው ሲሉ ማለት ይናገራል ማለት ቢሰውት
ከላም ነፍስዩ የነሱ የሚያስቀምጡት እንትን አላቸው። ከላም ነፍሲ ብሎ ማለት ምንድን መሰለህ? ሲፈቱን ዛትየቱን ይለዋል። ከላም ነፍሲ መጀመሪያ صفة ذاتية قديمة قائمة بذات الله تعالى ይለዋል። بحيث لو كشف عنه الحجاب لرؤية أو لو بحيث لو كشف عنا الحجاب لرأيناه ይላል። ومن مشكلات التوحيد عندهم كلام الله تعالى يرى ويسمع، يرى ويسمع كأن يكشف الحجاب ويسمعه ويريه كلامه الذي يدل أنت المفخم والمعظم ማለትን የሚጠቁም የሆነውን ያሳያቸው። ምንድነው አሁን ይሄ የሚያስይዘው ማለት ነው? አሁን ይሄን ነው የሚሉት አሻኢራዎች። ይሄ እኮ ነው አሻኢራዎች። አሁን ይሄ አሻኢራዎች ሀድ ነው አሁን የነገርኳቸው። እኔ አንድ የማይመቸኝ ነገር አለ ሐቂቃ እንዴትም ቦታ ውስጤ ላይ ቅር የሚለኝ ነገር ምንድን ነው? አሻኢራዎች የተወሰነ ማዕኒን ያጸድቃሉ ይባላል። ገብቷቸዋል። ያጸድቃሉ ሲባል ጭራሽ ማስበት አይደለም፣ እንደውም ሌላ ነገር ነው። ያ የሚያሰብቱት ነገር ጭራሽ አለማስበት ይሻላል ነው የምትለው። ዒልም ለምሳሌ ይታያል፣ በእነሱ ዒልሙ ይታያል የአላህ። ምክንያቱም ታሪፍ ሲያደርጉ ምን ይላሉ? بحيث لو كشف عنا الحجاب لرأيناه ይላል። وبصره وسمعه كذلك المعاني جميعا يحد በዚህ ነው ሐድ የሚያደርጉት ታሪፍ የሚያደርጉት። ገብቷቸው ዒልሙን እናየዋለን፣ ከላሙ ይታያል። ومن مشكلات التوحيد ብለው አራት የሚያስቀምጡት አላቸው። አራት አንደኛው ከላም ነው። ከዛ ምንድን كونه يرى ويسمع وكونه بلا حرف ولا صوت። شفتم ራሳቸው ሙሽኪል ብለው
ይሰማልም
ይሰማልም ይታያልም። ሁለተኛ ليس له حرف ولا صوت። شوف የሚመታታ ነገር እኮ ነው። ሁለተኛ መጀመሪያ ይታያል የሚለውም ነገር እኮ አስብ፣ ዒልሙ ይታያል የሚለው ነገር አስብ። አንተ ግዙፍ ነገር ነው ማለት ነው ታውቃለህ። ግዙፍ ግዙፍ ነገር ራሱ የቻለ ዛት ነገር ነው ማለት ነው። ሰምዑም እንደዚሁ ዛት ነገር ነው። በሰሩም እንደዚሁ፣ ዒልሙም ኢራዳው ራሱ ቁድረው ራሱ እንደዚህ ብለው ነው የሚሉት። ስለዚህ አሻኢራዎች ያሰብታሉ ማለት ምንም አይገባኝም እኔ ወላሂ እውነቴን ነው። በማውቀው መሰረት ማለት ነው። ፊት በማውቀውና እዚህ ሳን ምንም ጭራሽ إثباتهم كعدم الإثبات ليس على وجه الذي يريده القرآن والأحاديث ሌላ አይነት ነው የሚመጣው። الله أعلم على كل حال ግን መቼም እንግዲህ ያሰብታሉ ወደኛ ቀረብ ይላሉ ይባላል። እንደው እንጃ እኔ አይመቸኝም መቼም والله أعلم። ያላ
የኋላዎቹ እየጨመሩ መጥተዋል።
እየቀየሩ አዎ፣ እሱ አዎ፣ ይሄ ትክክል ነው። ይሄማ ራሳቸው አሁን order አላቸው። በመጀመሪያው ጊዜ በአቡል ሐሰን አልአሽዓሪ ጊዜ እንደውም አቡል ሐሰን አልአሽዓሪ እንደውም ዋናው እሱ አሽዓሪያ የሚለውን ስያሜ እሱ በሱ ጊዜ አልነበረም ጭራሽ በኋላ ነው። እሱ ምንድነው ወደ አህለ ሱና ነው ማምራት የያዘው ነው የሚለው ወደ አህለ ሱና። ከዛ አልከራሚያ ትንሽ የተሻሉ ሆኖ አግኝቷቸው ወደ እነሱ ለጠፍ ብሎ ነው እንጂ ወደ እስላም ነው እያመራ የነበረው ወደ አህለ ሱና ማለት ነው። ጥቅል በሆነ መልኩ ሀሳቡ ይሄ ነው። አሻኢራ የሚለውን ለማውጣትና ለመደወንም አልፈለገም እሱ መጀመሪያው ነው። ከዛ በኋላ ግን እየመጡ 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 እየተጨመረ እየተቀየረ ለምሳሌ እና አቡል ማሊል ጆይን ብናይ እነዚህ ቀደም ቀደም ታዩት ሻል ሻል ያሉ ናቸው። Order እንትን ያሉ ናቸው። ከዛ በኋላ ስትመጣ ደግሞ ግን ድብልቅልቅ ያለ እኔ አሁን በማውቀው ሀያቱል ኢስላም የምትባላለች የምንቀራት ሀያቱል ኢስላም አታውቁም? አልቀራችኋትም? እዛች ላይ እንድታያት ነው። بحيث لو كشف ትላለች ጨረሰ። بحيث لو كشف عن الحجاب لرأيناه ሁሉም ሲፋ ላይ طيب أبدأ ደግሞ አቂደተል አዋም አታውቋትም? አፍዣት ነበር። أبدأ بسم الله الرحمن وبالرحيم دائم الإحسان እያልን አፍዣት ነበር ድሮ። እሷ ላይ فقدرة إرادة سمع بصر حياة العلم كلام استمر እነኚህ ናቸው ማዓኒ ብሎ ማለት ነው። እነዚህ ላይ فقدرة ብለን ስንቀራ እዚች ላይ እንቆማለን። ይቺ ሐድ ይሰጣታል ቁድራ ያለችው እዛ هي صفة وجودية قديمة قائمة بذاته تعالى بحيث لو كشف لرأيناها ምንድን ነው متعلقة بجميع الممكنات ከዛ ከዛ የሚባል ነገር አለ። ሙምኪን ደግሞ صلحي قديم تنجيزي حديث ምናምን የሚባል ነገር እንዳይመቸኝ። على كل حال إثباتهم كلا إثبات እንደ ይሄ واضح ነው። በተለይ ሙተአኺሮቹ ይሄ የሙተቀድሞቹ እንዳልከው ይሻላል። والله أعلم። እኛ ነው ሆኖ የምንቀረው ልጅ ምን አገባን እዛ በል